ጌታ የተባረከ ይሁን። ጌታ የተባረከ ይሁን። አዎ፣ ከማስታወቂያ መንፈስ ወጥቻለሁ ማለት ነው። ጌታ ይባረክ። አዎ፣ ስንቶቻችሁ ናችሁ የእግዚአብሔርን ቃል መስማት ጓጓችሁ? ዛሬ እንግዳ ነገር ይሆናል። አሜን ነው። ዛሬ እንግዳ ነገር ይሆናል። የምሬን ነው። የተለየ ነገር ሸቶኛል ዛሬ። የተለየ ዛሬ ብቻ እንግዳ ነገር ይሆናል። አሜን ነው ወይ? ዛሬ የሚያገለግለን ባለፈው ሳምንት በዚህ ቦታ ላይ ሲያገለግለን የነበረው ወንድማችን ጌትሽ ነው። ባለፈው ያልጨረሰው አለ፣ ዛሬ ይቀጥላል። ዛሬ የሚገርም ክብር አለ። አሜን ነው። አንድ ነገር እነግራችኋለሁ። ጌትሽን ካሁን በኋላ አታውቁት። እግዚአብሔር በሚገርም ሁኔታ ብቻ እያቀጣጠለ ነው። እዚህ ጋር superstar ኦች የሉም፣ ሁላችንም superstar ኦች ነን። ዋናው star ደግሞ ኢየሱስ በመካከላችን አለ እና ወንድማችን አድጎልናል። በጣም የሚገርም ነገር እየተገለጠበት ነው። በጣም እንወዳለን። እኔ specially በጣም እወዳለሁ። እነሱን ወክዬ ደግሞ በጣም ይወደዋል። አሁን ራሱ ፊታቸው ራሱ ደስ ይላል። ሙጭ ሙጭ ይላል። ጌታ ይባረክ። አጨብጭባችሁ እንወዳለን። ባንተ የሚናገረው ቃል እንሰማለን። በደንብ አጨብጭቡ።
ሰላም ናችሁ? ሁሉ መልካም ነው። እንግዲህ ዛሬም የእግዚአብሔርን ቃል እንቀጥላለን። እግዚአብሔር ያስተምረናል። መሳፍንት ሁለተኛ ነገሥት ላይ፣ አንደኛ ሳሙኤል ላይ ማለት ነው፣ ምዕራፍ 17 ላይ ሳምንት ዕለት አንስተን እያወራን ነበረ። እግዚአብሔር እያስተማረን ነበርና ሁላችንም መጽሐፍ ቅዱስ የያዝን አንደኛ ሳሙኤል ምዕራፍ 17 እናወጣለን። ሁላችሁም እስከምታወጡ ድረስ ያው እጠብቃለሁ። ሁላችንም እኩል ነው የምናነበው ማለት ነው። አንደኛ ሳሙኤል ምዕራፍ 17 ሙሉ ሀሳቡን እያየን ነበርና ትንሽ ነው ጀምረን ሀሳቡን ያቆምነው። ዛሬም እግዚአብሔር ያስተምረናል። ሳምንት ዕለት የጀመርነው ርዕሱ ግዙፉን የሚጥል ጀግና በሚል ሀሳብ ላይ አንስተን ነበር ስናወራ የነበረውና ግዙፍ ነገር አለ፣ ግዙፍ ነገር መጽሐፍ ቅዱስ እንዳለ ይናገራል። ስለዚህ ግዙፍን የሚጥሉ ሰዎች ደግሞ ያስፈልጉናል ብለን እንደውም በዚህኛው መጽሐፋችን ላይ አንድ ግዙፍ ችግር እንደነበረ መጽሐፍ ቅዱሳችን አስተምሮናል። ያንን ከማየታችን በፊት አንዳንድ ትልቅ እውነቶችን መመልከት አለብን ብለን የተወሰኑ ነገሮችን አንድ ሶስት ነገሮችን ተመልክተናል። የመጀመሪያው ነገር እያንዳንዱ ግዙፍ ነገር ከራሴ ጋር ያስተዋውቀኛል የሚለውን ሀሳብ ተመልክተናል። ግዙፍ ችግር ሲሆን ሲመጣ ወደ ህይወታችን እኔ ማን ነኝ? ከጸናው በአለቱ ላይ ኦ ማንነት ይህ ነው ይለኛል ማለት ነው። ከወደቅኩኝ ደግሞ ማንነት ይህ ነው ብሎ ይነግረኛል። እስቲ አጠገባችሁ ላለው ሰው ችግር ማንነትህን ይነግርሃል በሉት። አዎ፣ ችግር ማንነትን ነው የሚያስተምረው፣ ማንነትን ነው የሚነግረው። መጽሐፍ ቅዱስን ስናጠና ውጥረት ወይም ችግር ሰውን ያስተምራል አይለንም። ውጥረት ይመጣል በህይወታችን፣ ውጥረት ይመጣል፣ ችግር ይመጣል በህይወታችን። ችግር እና ውጥረት ስለመጣ እኛን ያስተምረናል? አያስተምረንም። ምንም የሚያንጸን ነገር የለም። ግን ማንነታችንን አሁንም ይናገራል። ውጥረት በሚመጣብህ ጊዜ ማነህ የሚለውን ነገር ይነግረናል ማለት ነው። ችግር ወደ ህይወቴ ሲመጣ፣ ውጥረት ሲመጣ ምቆጣ ከሆንኩኝ ተናዳጅ ነህ ይለኛል ማለት ነው። ትዕግስተኛ ከሆንኩኝ ደግሞ ምንድን ነህ ይለኛል፣ ትዕግስተኛ ነህ ብሎ ይነግረኛል። ስለዚህ ችግሮች አንዳንድ ጊዜ ባይሰሩንም ማንነታችንን ይነግሩናል ብለናል። ሁለተኛ፣ ችግር ከሌለ ታላቅነት የለም። ችግር ሲኖር ነው ታላቅነት ሊኖር የሚችለው። በሰላም ጊዜማ ሁሉም ሰላም ከሆነ እንዴት ችግር ልናውቅ እንችላለን? እንዴት የበለጠ ኃይል ሊያስፈልገን ይችላል? ስለዚህ በችግር ውስጥ በምናልፍበት ጊዜ መጽሐፍ ቅዱሳችንን ስናጠና ችግርን የነሱ ሰዎች ጀግኖች እንደተባሉ ይነግረናል። ኃያሎች እንደተባሉ ይነግረናል። ይህንን ኃያል ያስባላቸው ከሌላው ሰው ስያሜ የተለየ ስያሜ እንዲሰጣቸው ያደረገው ነገር ምንድን ነው? ታላቅነታቸው ስለተገለጠ ነው። በምን ላይ? በችግር ላይ። መለስን ባለፈው ተመልክተናል። ጀግና ታላቁ ሰው ተብሏል። ምን ስላለ ነው ጀግና የተባለው? አባይ የደፈረ ታላቅ ሰው ስለተባለ። ስለዚህ ይህን መጽሐፍ ስናጠና ደግሞ አንድ ጀግና የተባለ ሰው፣ ሁለት ጀግኖች አሉ። አንድ በኩል ጎልያድ አለ፣ በአንድ በኩል ደግሞ ዳዊት የሚባል ጀግና አለ ይለናል መጽሐፍ ቅዱሳችን። ስለዚህ ጀግኖች አሉ። ስለዚህ ይህንን ተመልክተን ጀግና የጀግንነት ባህሪ ያላቸው ሰዎች ምን አይነት ሰዎች ናቸው ብለን ተመልክተናል። የመጀመሪያ ያነሳነው ታዋቂ ታዋቂ ጦረኞች አጀማመራቸው እንደ ታዋቂ ሰዎች አይደለም። በመጽሐፍ ቅዱስ ላይ ያሉ ሰዎች ሌሎችን የሚመስሉ ሳይሆን እራሳቸውን መስለው ታላቅነታቸውን፣ ጀግንነታቸውን የሚገልጡ ናቸው ብለን ተመልክተናል። በዚህ መጽሐፍ ቅዱስ ውስጥ ስናጠና ስለ ዳዊት አንስተን የተወሰኑ ነገሮችን አውርተናል። በፍልስጤማውያንና በእስራኤል መካከል ጦርነት በተጀመረበት ወቅት ዳዊት ምን አይነት ሰው ነበረ የሚለውን ሐሳብ አንስተናል። ፍልስጤማውያን አሉ፣ እንደገና ደግሞ እስራኤሎች አሉ። ጦርነቱ በተጀመረበት ጊዜ የዳዊትን ሕይወት እየተመለከትን ነበር። የመጀመሪያው ዳዊት ኃይለኛ የሆነ ሙዚቃ ተጫዋች ነበረ። ኃይለኛ በገና ደርዳሪ ነበረ። ከዛም ባለፈ መልኩ መንፈስ የሚያመጣ፣ ክፉ መንፈስን ከሰው ምን የሚያደርግ ነበር? የሚያስርቅ፣ በሰው ዘንድ ተወዳጅ ያደረገ ሙያ የነበረው ሰው እንደነበረ ተመልክተናል። ሁለተኛው ዳዊት ሙዚቃ ተጫዋች ብቻ ሳይሆን የሚገርም እረኛ ነበረ። በተሰጠው ቤተሰቡ በሰጠው ኃላፊነት ላይ ቁጭ ብሎ ምን የሚያደርግ ሰው ነበር? ኃላፊነቱን የሚወጣ ሰው ነበር ብሎ መጽሐፍ ቅዱሳችን ያስተምረናል። አንበሳ ይመጣበታል፣ ድብ ይመጣበታል። የተለያዩ አራዊቶች ከተሰጠው ኃላፊነት ሊያጎሉት በሕይወቱ ላይ ይመጡበታል። ዳዊት ግን አንድ ነገር ያደርጋል ይለናል መጽሐፍ ቅዱስ። ወንጭፍ ይወረውርና በወንጭፉ ምን ያደርገዋል? የአንበሳውን ጥርስ ያራግፋል፣ የድቡንም ኃይል ይመታና በጎቹን ከምን ያወጣቸዋል? ከአንበሳ ከነጣቂ አፍ ያወጣቸው ነበር። እንግዲህ የዳዊትን ሕይወት ቀስ ብለን እያየን እየተመለከትን ነበር። ሌላው ይህ ብቻ አይደለም። የዳዊትን ሕይወት ስንመለከት ሳምንት ዕለት የነበራችሁ ሰዎች እንግዲህ ላልነበራችሁ ነው። የሚገርም information አቀባይ ነው ማለት ያለውን የስለላ ሁኔታ ሰልሎ ጦር ሜዳ ምን እንዳለ፣ ከዛ ደግሞ ከጦር ሜዳ መጥቶ ደግሞ ለአባቱ የሚገርም ስንቅ አመላላሽ ነው። Information ም ይጠይቃል። ጠንቃቃ ሰው እንደነበረ እንመለከታለን። ርዕሳችን እንግዲህ ግዙፉን የሚጥል ጀግና የሚል ነው። ስለዚህ በዚያን ወቅት ወታደሮች የጦር ልብሳቸውን ለብሰው የነበሩ ቢሆንም ከጠላቶቻቸው ጋር ግን ምን አይሉም ነበር? አይዋጉም ነበር። ማዕረግ ተሰጥቷቸዋል። ምን አይነት ማዕረግ? ወታደር የሚል ማዕረግ። ምን አይነት ማዕረግ? ህዝቡን ከጥፋት ምን የሚያደርጉ የሚከልሉ ተብለው በጦር ሜዳ ላይ የነበሩ ሰዎች ነበሩ። ሌሎች ህዝቦች አይደሉም፣ እስራኤሎች። እነዛ እስራኤሎች ግን በጦርነት ቦታቸው ላይ ታማኝ አልነበሩም። ዳዊትስ በተሰጠው ስፍራ ምን ነበረ? ታማኝ ነበረ ብለን ተመልክተናል። እንደውም ከመፍራታቸው የተነሳ ጎልያድ 40 ቀንና 40 ሌሊት ይታያቸው ነበረ ብለን የተወሰነውን አይተናል። ሁለተኛ ታዋቂ ጦረኞች ግዙፉን ካሸነፉ በኋላ የሚጠብቃቸውን ክብር ምን ያደርጋሉ? ይመለከታሉ፣ አሻግረው ያያሉ። የሚጠብቃቸው ክብር አለ። እንዲህ ይህንን ሸለፈት የሌለውን ቃል ኪዳን የሌለውን ይህንን ጎልያድን ከጣልኩ ምን ይደረግልኛል አለ ዳዊት። አረ የሚደረግልህም አንዲ ነው። ንጉሥ ግብር ያነሳል ከቤተሰብ ላይ፣ እንደገና የንጉሥ ልጅ ታገባለህ ብለው ሲጠይቁት እንመለከታለን። ይሄንኛውን ክፍል ምዕራፍ 17 ላይ ቁጥር ከ24 እስከ 25 ባለው ስታነቡ ታገኙታላችሁ። ሳምንት ዕለት እንግዲህ ጦሩ ጎልያድን አየ ብለናል። ጦሩ ማንን አየ? ጎልያድን ተመለከተ። ዳዊት ግን ማንን አየ? እግዚአብሔርን አየ። ዳዊት የተመለከተው ድል ማድረግ እንደሚችል ነበር። እነሱ ግን ምን እንደሚሉ እንደሚሸነፉ፣ እንደሚረቱ፣ አቅም እንደሌላቸው አድርገው ነበር የሚያስቡት። ስለዚህ ልዩነቱ በዳዊትና በወታደሩ መካከል ከፍተኛ ክፍተት ነበር። እንግዲህ ጎልያድ ባለፈው አንስተን የተወሰነ ነገር ብለናል። ሰይጣን ራሱን ሲገልጥ እንዴት አድርጎ ነው ብለናል? ግዙፍ አድርጎ። አንድ ቀንም የሆነ በቃ አፈር ነኝ የሆነች የስንዴ ያህል ነው ጉልበቴ ምናምን ብሎ ተገልጦ አያውቅም። ትልቅ ሆኖ ነው የሚገለጠው። ልቡ ግን ምንድን ነው ብለናል? ትንሽ ነው። ዛሬ ሶስተኛውን ሐሳብ እንመለከታለን። ታዋቂ ጦረኞች ጥርጥር ውስጥ የሚከቷቸውን ተቺዎች አይሰሙም። ታዋቂ ጦረኞች፣ ትክክለኛውን ውጊያ የሚዋጉ ሰዎች ጥርጥር የሚከቷቸው አንተ አትችልም፣ አንተ አቅም የለህም የሚሏቸው ሰዎች ወደ ሕይወታቸው ሲመጡ ምን አያደርጉም?
አይ እውነትህን ነው፣ በቃ እኔ አልችልም፣ እኔ አቅም የለኝም ብለው አይሄዱም። ከዳዊት ሕይወት ውስጥ የምንማረውና የምንመለከተው ነገር ይሄ ነው። በዳዊት ላይ ትችት ደርሶበታል ወይ? በደንብ ትችት ደርሶበታል። ዝልፊያ ደርሶበታል። አዎ፣ ከፍተኛ ዝልፊያ ደርሶበታል። እንዲያውም የቀረበበት ስናጠና ከገዛ ቤተሰቦቹ ነው። ከሚያከብራቸው፣ ከሚታዘዝላቸው፣ ስንቅ ከሚያመላልሱ ሰዎች ትችት ደረሰበት። ዋጋ የለም። እኔ በዛ ቦታ ቢሆን ምን አስብ ነበር ብዬ ሳስብ ከባድ ነበረ። ዳዊት ተቺዎችን ለማለፍ ሶስት ነገሮችን አደረገ። ሶስት ነገሮችን። የመጀመሪያው ጦርነቱ ወይም ትችቱ የደረሰበት ከኤልያብ ነበር። ኤልያብ እንዲህ አለው፣ አንተ የልብህን ክፋት አውቃለሁ አለ። ስለዚህ ይሄ ንግግር ደግሞ ስሜቱን ምን የሚያደርግ ነበር? የሚጎዳ ነበር። አንድ ሰው ስሜቱ ከተጎዳ መልካም ነገር ሊታይበት ይችላል ማለት ከባድ ነው። ስለዚህ ዳዊት ኤልያብን ምንድን ነው ያደረገው? አንተ እንግዲህ አበዛው ምናምን ነገር ብሎ ተናግሯል እንዴ? አልተናገረም። ምንድን ነው ያደረገው? ከፊቱ ምን አለ? ዞር አለ፣ ሸሸ። አጠገባችሁ ላለው ሰው አንዳንዱን በመሸሽ አምልጥ በሉት። አዎ፣ ትችት ሲመጣ ምላሽ መስጠት ሳይሆን አንዳንዱን መሸሽ ነው የሚሻለው። ምክንያቱም ከቆያችሁ የባሰ ስሜታችሁ ይጎዳል። ስለዚህ ስለ ጦሩ ከኤልያብ ጋር ከማውራት ይልቅ ዞር ብሎ ከሌሎች ሰዎች ወታደሮች ጋር ምን ማድረግ መረጠ? ማናገር ጀመረ። ይህ ነገር ምንድን ነው? በዚህ አካባቢ ላይ የምሰማው፣ በዚህ አካባቢ ላይ የሚታየው ነገር ምንድን ነው ብሎ ሲጠይቀው እንመለከታለን። ስለዚህ ኤልያብ ሐሳቡ በዳዊት ልብ ውስጥ ፍርሃትን ለመጨመር ነበር። እስቲ ፍርሃት የኔ አይደለም በሉ። መጽሐፍ ቅዱስ አዋቂዎች ሲናገሩ በዓመት 365 ቀን ምን አትል የሚል ተጽፏል፣ አትፍራ የሚል ተጽፏል። ስለዚህ ዛሬ የሚያስፈራችሁ ነገር ካለ አትፍሩት። ስሜታችሁን የሚጎዳ ነገር በቃ አትችልም፣ ያንተ ቦታ ይህ ነው፣ አርፈህ ተቀመጥ፣ አርፈህ በጎችን ብትጠብቅ ይሻላል ነው ያለው እንጂ ይህ ጦርነት በአንተ የሚሆን ነገር አይደለም። ፈራ። ኤልያብ ዳዊት ሲቀባ አላየም እንዴ? አላየም? እሺ፣ ሁለተኛው ጦርነቱ ዳዊት እኔ እፋለማለሁ ብሎ ተናገረ። እንግዲህ ማላነበው ሙሉ ክፍሉ ጊዜ ስለማይበቃ ነው። ጦርነቱን እኔ እሳለፋለሁ፣ እኔ በቃ ሄጄ ይህን ሸለፈት የሌለውንማ ጎልያድን እዘርረዋለሁ ብሎ በቃ ዳዊት አመረረ። ፍርሃት ከሱ ጠፋ፣ ድንጋጤ ከሱ ጠፋ። ጦርነቱን ለመጋፈጥ እኔ ዝግጁ ነኝ ብሎ በሚያወራበት ጊዜ አንዳንዶች ይህንን ሰሙ። እኔ የሰሙት የሚመስለኝ እንግዲህ ሻለቆች ሊሆኑ ይችላሉ፣ ወታደሮች ሊሆኑ ይችላሉ። ይህንን ወሬ ለማን ያሰማሉ? ለሳኦል አሰሙት። እንዲህ አለ እንዴ በዚህ አካባቢ? እኔ ራሱ የተቀመጥኩት እኮ ቤተ መንግስት ይህንን ጎልያድን ፈርቼ ነው አለ። ስለዚህ ጥሩት አለ። ዳዊት ያው ደፋር ስለነበረ ቀጥታ ቤተ መንግስት ውስጥ ተጠራ። ቤተ መንግስት ውስጥ እንደተጠራ የሆነው ነገር እንዲህ ነው። እኔ ጎልያድን እጥለዋለሁ። እስቲ እኔ ጎልያድን እጥለዋለሁ በሉ። እንግዲህ አቅማችሁን ታምናችሁ ከሆነ I don't know። ዳዊት ግን የታመነው ነገር ነበር። ዳዊት ግን የተደገፈው ነበር። ስለዚህ እኔ አንድ የማምነው ነገር አለ። እኛ የቃል ኪዳን ህዝቦች ነን። እነሱ ደግሞ ቃል ኪዳን የላቸውም፣ እንደውም ሸለፈቶች ናቸው። ስለዚህ እኔ በራሴ ጉልበት ሳይሆን የምወጣው ከኔ በኋላ ያለ የሰራዊት ጌታ እግዚአብሔር አለ። እንዲህ የሚባል በዘጸአት ምዕራፍ 15 ላይ የተነገረ ቃል አለ። ያ ቃል ምንድን ነው? እግዚአብሔር ተዋጊ ነው፣ ስሙም ደግሞ ማን ነው? እግዚአብሔር ነው። ስለዚህ ሰልፉ የኔ አይደለም፣ ሰልፉ ራሱ የእግዚአብሔር ነው አለ። ሊያሳምነው ሞከረ፣ ሊያሳምነው ሞከረ። ኧረ እባክህ ትንሽ ነህ። አሁንም ይሄ ነገር ማን ጋር አልቀረም? ሳኦል ጋር አልቀረም። እባክህ አርፈህ ብትቀመጥ ይሻላል። የተለያዩ ቃላቶችን መናገር ጀመሩ። እሱ የተናገረው አሁንም እችላለሁ፣ እስቲ እኔ እችላለሁ በሉ። ምክንያቱም ከኛ በስተጀርባ ያለው እግዚአብሔር ነው። ምክንያቱም ጦርነቱ ዳዊት እግዚአብሔርን ወክሎ የሚቆም ነው። ጎልያድ ደግሞ ፍልስጤማውያንን አማልክት ወክሎ የሚዋጋ ነው። እንግዲህ መጽሐፍ ቅዱሳችንን ስናጠና ከዘፍጥረት እስከ ራእይ ስናነብ የእግዚአብሔርን ታሪክ ነው የሚናገረው። እግዚአብሔር በታሪክ መካከል ተዋጊ አምላክ እንደሆነ፣ የሚናገረው። ይህንን ታሪክ ደግሞ እነሱም ተመልክተውታል። እንግዲህ ሳምንት ዕለት እንደተመለከተው አንዳንድ ጦርነት ለብቻ ሊሆን ይችላል። አንዳንዱ በህብረት ነው ጦርነት ሊሆን የሚችለው፣ አንዳንዱ ደግሞ individual። ሰይጣን ቁጭ አለ፣ በቃ ተገለጠ። እኔ የምፈልገው ይህ ሁሉ ሰራዊት ምን ያደርጋል? አንድ ሰው ስጡኝ፣ እኔም አንድ ፍልስጤማውያንን ወክዬ እዋጋለሁ። የህዝቡ ልብ ራደ፣ የሰራዊቱ ልብ ራደ። ከዛ በኋላ ሳኦል ሊያሳምነው አልቻለም። እናንተ ንጉሥ ሆኖ እንግዲህ ሊያስፈራራው ይችላል፣ የተለያየ ነገር ሊናገረው ይችላል። አይሆንም አለ። እኔ በቃ ጦርነቱን የምጋጠመው እኔ ነኝ። እስኪ ጦርነቱን እኔ ራሴ እጋጠማለሁ በሉ። አንዳንድ ጊዜ ጦርነቱን እንዲፋለሙን የምንፈልገው ፓስተሮች፣ ነቢያት ወይም ደግሞ የተቀቡ አስተማሪዎች እንዲዋጉልን ነው የምንፈልገው። ጦርነቱ ግን የሚፈጸመው በአንተና በእግዚአብሔር መካከል ነው ጦርነቱን የምትገጥሙት። ስለዚህ አንተ መፋለም አለብህ። ዳዊት ወጣ። ከዛ በኋላ ሳኦል አንድ ትእዛዝ አወጣ። ያወጣው ትእዛዝ ምን እንደሆነ ታውቃላችሁ? ዳዊትን የተናገረ አንድ ሰው በአካባቢው ላይ እንዳይገኝ። ከዛ በኋላ እነ ኤልያቦች ምን አሉ? እስቲ ዝም አሉ በሉ። በጊዜው የነበሩትን ባለስልጣን ዳዊት መሸሸጊያ አደረገ። ኢየሱስ በመጥምቁ ዮሐንስ ዘመን ነው አይደል የመጣው? ለመጥምቁ ዮሐንስ ተገዥ ሆኖ ነው የመጣው። ስለዚህ ከሳኦል ጋር ካወራ በኋላ፣ ሳኦልን ዳዊት ካሳመነ በኋላ፣ አንዳንዴ እኛ እኮ ማሳመን ሳይሆን በቃ የራሳችንን ፍላጎት ብቻ ተናግረን ነው የምንሄደው። መሪዎቻችን ራሱ ምን አንልም፣ አንሰማም። የራሳችንን ፍላጎት ብቻ። ዳዊት ግን እንደዛ አላደረገም። ንጉሱ ጋር ሄደ። ከንጉሱ ጋር በደንብ አወራ። ከዛ በኋላ ንጉሱ በቃ አንዳንዱ በሴጣን ላይ የምናመካኘው ሳይሆን ባለስልጣናቶች የሚያሳርፉልን ነው። ስለዚህ ዳዊት የነካ ሰው፣ ዳዊትን የሚተናኮስ ሰው እንዳይኖር፣ ምክንያቱም የንጉስን ከለላ ምን ብሏል? አግኝቷል። አጠገብህ ያሉትን ባለስልጣን አክብር በሉት። እነሱ ላንተ ከለላ ይሆናሉ በሉት። እንግዲህ ዛሬ ወደደም ጠላም አንድ የሚገለበጥ ነገር አለ። ምልክት ነው፣ ምልክት ነው። ስለዚህ ተረጋግተን እንሰማለን ማለት ነው። እንግዲህ ዳዊትን የሚነካ ሰው፣ ዳዊትን የሚናገር ሰው እንዳይኖር። አሁን እነ ኤልያብ አንገታቸውን አቀረቀሩ። የተነሱበት መጥፎ ነገር ሲናገሩበት የነበሩ ሰዎች ዝም አሉ። እንግዲህ አንዳንድ መሪዎች እግዚአብሔር ሲሰጠን ለእነሱ መታዘዝ እንዳለብን ይህ ክፍል ያስተምራል። ከዛ በኋላ ግን ከዛ በፊት ዳዊትና ሳኦል የተነጋገሩት ንግግር አለ። አሁን እምቢ ብለሃል፣ አስቸግረሃል፣ ስለዚህ የኔን ልብስ መልበስ አለብህ። አጠገባችሁ ያለውን ሰው አሁንም ላስቸግራችሁ፣ የሰው ልብስ አትልበስ በሉት። አዎ። ስለዚህ አሁን ዳዊትና ጎልያድ፣ እንግዲህ ጎልያድ፣ ሳኦል ምን አይነት ሰው እንደነበረ ታውቃላችሁ። ሲመረጥ በጣም ረጅም፣ ትከሻው ሰፊ ነበር ይለናል መጽሐፍ ቅዱስን ስናጠና። የእሱ ቁመት ልክ የተሰራ ልብስ አንድ ብላቴና የሆነው ዳዊት እንዴት ይልበስ? በግድ ስላለበሰው ንጉሱን አከበረው። አክብሮ ሲለብስ የዳዊትን እግር አልፎ የለበሰው ልብስ ወደ ታች ወረደ። የሚያደርገው ኮፍያ ራሱ ከበደው። ምክንያቱም ብረት ነው የሚያደርገው። ከዛ በኋላ ዳዊት በጥበብ መጣና እንዲህ አለ፣ ጌታዬ፣ ይሄ ልብስ ለእኔ አይሆነኝም። አጠገባችሁ ላለ ሰው ይህ ልብስ ለእኔ አይሆንም በሉት። አዎ፣ የማይለበስ ልብስ ሊያለብሰው ፈለገ። እንግዲህ ዳዊት ያንን ልብስ ቢለብስ ዳዊት የሚመስለው ዳዊት ነው ወይስ ጎልያድ ሳኦል ነው የሚባለው? ሳኦል ነው የሚባለው። ውስጡ ነው እንጂ ዳዊት የሆነው ውጫዊ ማንነቱ የሚመስለው ሳኦልን ነው። ዳዊት ግን ያንን አልፈለገም። ሰይፍ ሰጠው። ሰይፍህንም አልፈልግም፣ ልብስህንም አልፈልግም፣ ቁሩንም አልፈልግም። እኔ የምፈልገው አንድ ነገር አለ። አንተ ጦርነት ሜዳ ላይ ገብቼ እንድፋለም ፍቀድልኝ። እኔ የሰራዊት ጌታ እግዚአብሔር ያለማመደኝ ልምምድ አለ። በምድረ በዳ የተለማመድኩት፣ በምድረ በዳ አምላኬ ለእኔ ያሳየኝ ነገር አለ። በራሴ መሳሪያ እግዚአብሔር ባሳየኝ አቅጣጫ ነው እንጂ መጓዝ የምፈልገው፣ በሌላ መንገድ መጓዝ የመለሰለት መልስ እንዲህ ነው፣ ሂድ፣ እግዚአብሔር ካንተ ጋር ይሁን። ዛሬ እምላችኋለሁ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እኮ ነው የሚለው። ሂድ፣ እግዚአብሔር ካንተ ጋር ይሁን። እንግዲህ ሰራዊቱ ታማኝነቱን አጥቶ በምድረ በዳ ፈርቶ ተቀምጧል። ሳኦልም ፈርቶ በቤተ መንግስት ተቀምጧል። በአንድ ብላቴና ታሪክ ሊሰራ ነው። እንቀጥል። ከዛ ከጎልያድ ጋር አሁን ተገናኙ፣ ጦር ሜዳ ውስጥ ገቡ። ከዛ በኋላ ዳዊት አየና ከት ብሎ፣ ጎልያድ አየና ዳዊትን ከት ብሎ ሳቀበት። እንዴ እኔ ውሻ ነኝ እንዴ ወንጭፍ ይዘህብኝ የምትመጣው? እንዴ ሌላ ሰው የላችሁም እንዴ? ሌላ ሰው ምረጡ። ሰይጣን የሚያምነው በትልቅነቱ ነው ወይም ደግሞ በብዙነቱ ነው። ህልም ስታልሙ የሚታያችሁ ነገር ምንድን ነው? አንዳንዶች ብዙ እባብ ነው የሚታያቸው አይደል? ብዙ ነገር ይታየናል። ሰይጣን አሳንሶ ራሱን ተገልጦ አያውቅም። እግዚአብሔር ደግሞ የሚጠቀመው በጥቂት ነገር ነው። እስቲ እግዚአብሔር የሚጠቀመው በትንንሽ ነገር ነው በሉት። አሁን የምድር ትቢያ እግዚአብሔር ወደ ቅማል ይቀየር አለ። መጽሐፍ ቅዱስን ስናጠና ዘጸአት ላይ እግዚአብሔር ሕዝቡን ከባርነት ምድር ሊያወጣ በተነሳ ጊዜ ቅማል አሁን መሳሪያ ይሆናል። አዎ፣ እግዚአብሔር ካለበት መሳሪያ ይሆናል። መጽሐፍ ቅዱሳችን የሚናገረው ይህን ነው። እንግዲህ አይምሯችሁን ሰብሰብ አድርጉ። ከዛ በኋላ ዳዊት የተናገረው አንድ ነገር አለ። ችሎታዬን የምገልጠው ባንተ ላይ ነው። ብቃቴን የምገልጠው በማ ላይ ነው? ባንተ ላይ ነው። ግዙፍ በሆንከው ባንተ ላይ። በምድረ በዳ ሲያለማምደኝ የነበረ እግዚአብሔር ዛሬም ከኔ ጋር አለ። አንበሳን አስመትቶ አስጥሎኛል። ድብን አስመትቶ አስጥሎኛል። ዛሬም የትላንትና ድሌ ከኔ ጋር የነበረ፣ አንበሳን ሲያስጥለኝ የነበረ፣ ድቡን ሲያስጥለኝ የነበረ፣ ዛሬ አንተን ሸለፈታም የሆንከውን እግዚአብሔር አምላክ አሳልፎ ይሰጠኛል አለው። እኔም እመታሃለሁ አለው። አንገትህን ካንተ ላይ አነሳለሁ አለው። ለሰማይ አራዊቶች እሰጥሃለሁ አለው። ምክንያቱም የተገዳደርከው የእስራኤልን ሕዝብ ነው፣ የእግዚአብሔርን ሕዝብ ነው። በተገዳደርከው በእግዚአብሔር ስም እመጣብሃለሁ አለው። በተገዳደርከው በሉ በሕያው በእግዚአብሔር እመጣብሃለሁ። ዛሬ በሕይወታችሁ ያለው ችግር ምንድን ነው? ግዙፍ የሆነ ነገር ምንድን ነው? እግዚአብሔር ምላሽ አለው ዛሬ። አንተው ታይበት፣ ውጣበት። ባለማመድኩ መሳሪያ ምን አድርግ? ጠላትህን ግጠም። ዳዊትን ግን በዙሪያው ያሉ ሰዎች እንዲህ ይሉት ነበር። የሚሉት የመጀመሪያው እዚህ ልትሆን አይገባም፣ እዚህ መሆን አይገባም፣ አንተ ታናሽ ነህ። አንተ ምንድን ነህ? እስቲ ታናሽ ነህ በሉ። አሁን እንግዲህ ሀሳባቸውን ሰብሰብ አድርጉ። ጦርነት ላይ ነው ያለነው። አዎ፣ ሁላችንም ጦርነት ላይ ነው። ስለዚህ እዚህ ልትሆን አይገባም። መጽሐፍ ቅዱስ ግን የሚለው ነገር ለእኛ በዚህ ቢሆን መልካም ነው። እስቲ ለእኔ በዚህ መሆን መልካም ነው በሉ። አዎ መልካም ነው አለ ዳዊት። እኔ እኮ የመጣሁት ለመልካም ነው። ይህስ ነገር የእኛ ጉዳይ አይደለም እንዴ? እንዴ በጎች እኮ የሚኖሩት እዚህ ያለው ሰላም ሲሆን ነው። ስለዚህ ይህም እኮ አንድ ችግራችን ነው፣ አብረን ልንፈታው ይገባል። አይ አንተ በዚህ መሆን አይገባም። እኛ በዚህ መሆን መልካም ነው። ለእኔ በዚህ መሆን መልካም ነው። ለእናንተ በዚህ መሆን መልካም ነው። አንተ ገና ልጅ ነህ። እንግዲህ የተማረ ያልተማረ ከሆነ የሚለው ምንድን ነው? አንተ ገና እኮ አልተማርክም፣ ቁጭ ብለህ ምን በል ተማር ነው የሚለው። ሀብት የሌለው ከሆነ አንተ ድሃ ነህ፣ በቃ ድሃ ነህ፣ አርፈህ ተቀመጥ ነው የሚለው። ሰይጣን ባለን ነገር ነው የሚዋጋን። እሱን ከሰማ ነው ገደል እንገባለን። ዳዊት ግን አይ ለእኔ በዚህ መሆን ልጅ መሆኔ በልጅነቴም ከኔ ጋር የነበረ እግዚአብሔር ስላለ በልጅነቴ የሚሰራ እግዚአብሔር በዚህ አለ አለ። እኔ ትንሽ ልሆን እችላለሁ፣ ታላቁ እግዚአብሔር ግን ከማን ጋር አለ አለ? ከኔ ጋር አለ። አሁንም ሌላ ተቺዎች መጡበት። ልብህ በኩራት የተሞላ ነው አሉት። ኤልያብ ነው የተናገረው። የኔ ልብ በኩራት የተሞላ አይደለም በሉት አጠገባችሁ ያለው ሰው። እንደውም ዳዊት አስቦ እኮ ነው የመጣው።
ይህ እኮ የኛ ጉዳይ ብሎ ነው የመጣው። ልብ በኩራት የተሞላ ነው። እነኛን ጥቂት በጎች በትነህ የመጣው አውቃለሁ። ከድሮም ጀምሮ ትቢት ትቢት ይልሃል አለ። አልሰማቸውም። አትስሙ እግዚአብሔር ያልተናገራችሁም ነገር። ዳዊት ይህን ሁሉ ትግል አሁንም ታገለ። እንዴ ጦርነቱ እኮ ለእሱ ቀላል ነበር። ሰዎችን ማለፍ ነው ከባድ የሆነበት። የገዛ ወገኖችን ማለፍ በጣም ከፍተኛ ተግዳሮት ሆነበት። ዳዊት ግን በጥበብ ያልፋቸው ነበር። ሌሎቹ ደግሞ እንዲህ አሉት፣ ልምድ የሌለህ ነህ። እሱ እኮ አሉት፣ ማወዳደር ጀመሩ ጎልያድንና ዳዊትን። እሱ እኮ ከልጅነቱ ጀምሮ ጦረኛ ነው፣ ብዙ ኃያላንን ጥሏል፣ ጨካኝ ነው። እንዲህ አይነት ሰው አላየንም። 6 ክንድ ነው፣ 9 ክንድ አይደለም የሚለው፣ 9 ክንድ ያህል የሚያክል ቁመት ያለው ጎልያድ የተባለ ኃያል ሰው ነው። እንዴት እሱን አንተ ልትገጥመው ትችላለህ? ልምድ የለህም፣ እረኛ ነህ አሉት። ኧረ እኔ እችላለሁ፣ እስቲ እኔ እችላለሁ በሉ።
እኔ እችላለሁ።
በቃ እችላለሁ። ትችቱ በጣም ተከታታይ ነበርና በጣም ልብ የሚያዝን ነበር እኔ በዛ ቦታ ላይ ሆነ። ዳዊት ግን ቀጠለ። አሁን ሰዎች በችሎታውና በምኞቱ ላይ ጥያቄ ቢኖራቸው ዳዊት ግን በእግዚአብሔርና በማንነቱ ላይ ጠንካራ አቋም ነበረው።
አሜን።
ታላላቅ ጦርነትን ካላሸነፋችሁ እናንተ ኃያል አትባሉ። አሜሪካን ኃያል ያስባላት ምን እንደሆነ ታውቃላችሁ? ኃያሎችን ምን ስላደረገች? ስለጣለች ነው። ስለዚህ አጠገቤ ያለውን ኃያል ነገር ካልጣል ኃያልነትን የወረሰው እሱ ነው። ኃያልነትን እሱ የእሱን ኃይለኝነት ካልነጠቅ አንተ ኃያል ልትባል አትችልም። በዙሪያችሁ ኃያል የሆነ ችግር ያለ ነገር ካለ ዛሬ ተራው የእናንተ እንዲሆን እግዚአብሔር ወደ እናንተ መጥቷል። ነጥቃችሁ መቀበል አለባችሁ። ዳዊት ግን ኃያልነት የእግዚአብሔር ነው፣ ድሉም የኔ ነው፣ አውቀዋለሁ አለ። በትንሽነቴ የማይገደብ፣ በእውቀት ማጣቴ የማይገደብ የሰራዊት እግዚአብሔር ከኔ ጋር አለ አለ። አራተኛ፣ ታዋቂ ጦረኞች ለሚገዳደሩት ችግሮቻቸው አይንበረከኩም። ዳዊት አልንበረከክም ነው ያለው። ችግሩ አለ፣ መከራው አለ፣ ስቃዩ አለ፣ እኔ ግን አልንበረከክም። እናንተ መንበርከክ ትችላላችሁ። የእናንተ ልብ መራድ ይችላል። ሰልፍ ያለማመደኝ እግዚአብሔር ግን ከኔ ጋር ስላለ የኔ ልብ አይርድም አለ። አልንበረከክም። ለዚህ ሸለፈታ አልገረዝም፣ ላልተገረዘ አልንበረከክም። ቁጥር 32 ላይ ሄዳችሁ ማየት ትችላላችሁ። በዛን ጊዜ ግን የእስራኤል ልቦች ርዶ ነበር። ኃይለኛ ጭንቀት በእነሱ ላይ መጥቶ ነበር። ኃያል የተባለ ሁሉ እንደ ሰም ቀልጦ ነበረ። አንተ ጎበዝ አልነበርክም ይባባሉ ይመስለኛል። ሂድ አንተ ቅደም፣ አንተ ብትዋጋ ይሻላል። እንግዲህ እኔና ማቲ እዚህ ያለን አካባቢዎች ጦርነት ብንወጣ እኔ የምለው የዛን ጊዜ የሚመስለኝ አማራ አንተ እኮ ጎበዝ ነህ ውጣና ግጠመው ነው የምለው። እሱ ደግሞ አይ አንተ እኮ ማቲ እኮ ጎበዝ ነው፣ ማቲ ምን ይበል ይግጠም። እንደዚህ እየተባሉ 40 ቀንና 40 ሌሊት ፈጁ። እንግዲህ ጎልያድ የሚገለጠው በቀን ስንት ጊዜ ነው? ሁለት ጊዜ፣ ሁለት ጊዜ ይገለጣል። እንግዲህ የሚመጣው ደግሞ ክፋቱ በጣም የሰይጣን ተንኮል እኮ የሚገርም ነው። ጠዋት ይመጣባቸዋል። ቀኑ ሙሉ ሲያውዛቸው በቃ ጎልያድ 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 ሲሉ ይውላሉ። ማታ ደግሞ ውይ እርፍ እንበል እስቲ ብለው ሲጠብቁ አሁንም ምን ይላሉ? ሌሊቱ ሙሉ ስለ ጎልያድ ያስባሉ። እሱ ሁለት ጊዜ በቀን ይገለጣል። እነሱ 24 ሰዓት ሙሉ ስለ ጎልያድ ያስባሉ። ዛሬ በኢየሱስ ክርስቶስም እንደዚህ አይነት የጠላት ኃይል ይሰበራል።
አሜን።
የእግዚአብሔርን ታላቅነት ብቻ እንድናስብ ተጠርተናል። ኢያሱ የሚናገረው በቀንም በሌሊትም ቃሉን አሰላስልና አሰብ ነው እንጂ ያለው በዙሪያ ያለውን ችግርና በዙሪያ ያለውን መከራ አሰላስል አላለንም። እግዚአብሔር ያላሸከመን ነገር ዛሬ ከህሊናችን ይነቀል ብሎ ነው የሚያድረው። ውይ ያ ሌሊት ባልመጣብኝ እያለ ማለት ነው። አንዳንዱ ደግሞ ምድር ስትሽከረከርበት የማያሳስበው ሁሉ ሲያሳስበው ያሳድረዋል። እንቅልፍ ያጣል። ቀን ሙሉ ደግሞ እንቅልፍ በማጣቱ ሲንከራተት አይኑ በልዞ በቃ ተጫንቆት። ዛሬ ለተጨነቁት መጽናናት የሆነው፣ ለታሰሩት መፈታት የሆነው ክርስቶስ ኢየሱስ በዚህ ጉባኤ ላይ አለ። እንግዲህ የዳዊት ቢመስልም ድሉ ነገሩ ዳዊት ቢታይም በዳዊት በስተጀርባ ያለው ታሪኩ ግን የእግዚአብሔር ነው። የታሪኩ ባለቤት እሱ ነው። ዳዊት የሕያውን የእግዚአብሔርን ሰራዊት የሚገዳደረው ማን ነው? እንዲህ ሰይጣን የተፈጠረው በማን ነው? በሰው ነው። ግዙፍ የተባለው ነገር የተፈጠረው በማን ነው? በእግዚአብሔር ነው። እኛ ደግሞ የቃል ኪዳን ሰዎች ነን። እንግዲህ የእግዚአብሔርን ሰራዊት የሚገዳደር በዚህ ጉባኤ ላይ አለ? እስቲ እግዚአብሔርን የሚገዳደር ችግር ያለበት ሰው፣ እግዚአብሔር ያላሸነፈው ችግር በዚህ ጉባኤ ያለው። እስራኤሎች እኮ ታምር አይተዋል። ዘራቸው እኮ ይናገራል። 430 ዓመት ሙሉ ከተገዙበት ባርነት ያወጣቸው እግዚአብሔር እኮ አለ። ታሪክ እኮ ተጽፎላቸዋል። ያንን ታሪክ ዘንግተውታል። የእግዚአብሔርን ተዋጊነት፣ የእግዚአብሔርን ኃያልነት ረስተውታል። እግዚአብሔር ለሕዝቡ ተዋጊ ነው። እንደውም የሚገርመው እኮ አይተኛም ነው የሚለው፣ አያንቀላፋም። እኛ እንተኛለን፣ እሱ አይተኛም። የማይተኛ እግዚአብሔር እኮ ነው ያለን። ማን ነው ዛሬ? ማን ነው ከእናንተ ጋር ጦርነት የገጠመው? በእግዚአብሔር ስም እንወጣበታለን፣ ይፈርሳል። ሌላ ማንም አይደለም የሚዋጋው፣ የሚዋጋው እግዚአብሔር ነው። እንዲህ ጎልያድን እኮ መጣል ከባድ ነው በሰው እሳቤ። መላ ሰውነቱ እኮ ብረት የለበሰ ሰው፣ ከሱ በላይ ፈጣን የሆነ እግዚአብሔር አለ። ፈጣኑን እባብ ነው የሚለው። ሰይጣን ፈጣን ነው፣ by the way። ፈጣኑን እባብ ሌዋታንን በጠንካራና በብርቱ ሰይፍ እቀጣለሁ። ከሱ በላይ ጠንካራ የሆነ የሰራዊት ጌታ እግዚአብሔር አለ። ከሱ በላይ ፈጣን የሆነ የሰራዊት ጌታ እግዚአብሔር አለ። ስለዚህ በባህር ውስጥ ያለውን ጠማማ ዘንዶ፣ በአየር ላይ የሚበረውን ሌዋታን በተዘረጋች ክንድ በጠንካራ ኃይል እኔ እቀጣዋለሁ አለ። እሱ ሲቀጣ ምን ይሆናል? የዋጠውን ነገር አስተፋዋለሁ። ሰይጣን ሁልጊዜ የሚያደርገው የእናንተን ነገር ይውጥና የእሱን ነገር ነው የሚሰጣችሁ። የእሱ ነገር ደግሞ እረፍት ነው የሚነሳው። ስለዚህ ዛሬ የእኛን ነገር ማስመለስ አለብን የለብንም? ጸሎታችንን ማስመለስ አለብን። ትጋታችንን ማስመለስ አለብን። ጫና የሆነብን ነገር፣ እግዚአብሔርን ስናመልክ ነፃነት የነፈገንን ነገር ማስመለስ መቻል አለብን። ማስመለስ መቻል አለብን። ሰራዊቱ ጎልያድን ለመምታት የማይቻል አድርገው ነው ያሰቡት። እኔ ካህናት የሉም ወይ ብዬ በዛ ሳምንት ሳስብ ካህናቶች አሉ። የተሟላ አገልግሎት እየተደረገ ያለበት ጊዜ እኮ ነው። ግን ሰራዊቱን ሳይሆን ሰራዊቱ የማይገረሰስ ነው። ከሰራዊቱ ብዛት ደግሞ አንድ ዋነኛ አለ። ዛሬ ዋነኛው ላይ ነው የምንመጣው። ጭፍራውማ ከተመታ ዋነኛው አይለቅም። ስለዚህ ጌታ ኢየሱስ አለ ዋነኛውን ያዙ። ዛሬ ዋነኛውን በጌታ በኢየሱስ ስም እንይዘዋለን። ዛሬ የተበዘበዝነው እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ዓለም፣ እንደ ቤት አብያተ ክርስቲያናት እግዚአብሔር እንዲያስመልስ እንጸልያለን። ዳዊት ግን የሳለው አንድ ነገር ነው። ዳዊት ትልቅ ነው፣ ጎልያድ ትልቅ ነው አለ ዳዊት። ስለዚህ ህዝቡ አይቶ ፈርቷል፣ እኔ ግን አልስተውም አለ። ትልቅነቱ የሚያሳየኝ እንደማልስተው ነው። አልስተውም አለ። ለእኔ የሚታየኝ ለእናንተ የመፍራትና የመንቀጥቀጥ ምክንያት ሆኖባችኋል ጎልያድን ስታዩት። እኔ ግን የሚታየኝ ትንሽ ቢሆን ልስተው እችላለሁ። ትልቅ ስለሆነ ግን ወርውሬ ምን አድርገው አልስተው። እንዲያውም ላመታት ይመቸኛል አለ። እኔ ትንሽ ስለሆንኩ ከታች ወዴት አየዋለሁ? ወደ ላይ አየዋለሁ። ስለዚህ የሚያዋጣኝ ነገር ምንድነው? ወንጭፌን ምን ማድረግ መወርወር ነው። ስለዚህ እግዚአብሔር ደግሞ አስተካክሎ በግንባሩ ይከትበታል። የእናንተ ጥቂት የሆነችን ነገር ተጠቅሞ እግዚአብሔር ታላቅ ነገር ያደርጋል። የጥቂቶችን ኮቴ እኮ ነው። ጥቂት ኮቴ አሰምቶ ብዙ ኃያላንን አባረረ እግዚአብሔር። እናንተ ጥቂት ተንቀሳቀሱ ነው የሚለን እግዚአብሔር። እመኑና ትንሽ ተንቀሳቀሱ። የእናንተን አንድ ድምፅ እንደ ብዙ ኃያል ድምፅ አድርጎ እግዚአብሔር ይገልጠዋል። የእናንተን ጥቂት ጦር እንደ ብዙ። አይገርምም? እግዚአብሔር አንድ ጊዜ ተጨንቀው እስራኤሎች ቁጭ ብለው በር ዘግተው ባሉበት ጊዜ አትፍሩ፣ እነዛ ለምጻሞች ወጥተው ባሉበት ጊዜ ረሃብ እየተያየ ማለቃችን ነው። ስለዚህ ከገደሉንም ይግደለን ብሎ እነዛ ሁለት ለምጻሞች ወጡ። ሲወጡ እግዚአብሔር የሁለቱን እርምጃ እንደ ብዙ ኃያላን ሰራዊት አደረገባቸው። አረ ኃያል ሰራዊት መጥቶብናል። ስለዚህ ያለንን ንብረት ሁሉ ትተን ዛሬ ብንሸሽ ነው የሚያዋጣን። እዚህ ህዝብ በረሃብ ያልቃል። ጦርነት ሜዳ አየሩ ተከቧል። ህዝቡ በጭንቀት ነው ያለው። ህዝቡ በመከራ ነው ያለው። ጠላት ከቦት ልጅ ቀቅላ እየበላች ያለችበት ጊዜ ነው። እናቱ የገዛ ልጇን ቀቅላ የበላችበት ሰይጣን ሲያስጨንቅ እስከዚህ ድረስ ነው የሚያስጨንቀው፣ የገዛ ልጅን እስከ ማስበላት ድረስ። እግዚአብሔር ግን አዘነ። እስቲ እግዚአብሔር አዛኝ ነው በሉ። ራራ። የእነኝህን የሁለት ለምጻሞች ልብ እግዚአብሔር አነሳሳ። እዚህ እያየን ከምናልቅ እንዳደረጉ ያድርጉን ብለው ለሞት ነው ራሳቸውን አሳልፈው የሄዱት። በቃ መገደላችን አይቀርም፣ መሞታችን አይቀርም። ስለዚህ አንድ ጥቂትም ነገር ሆን በልተን እንሙት ብለው ነው የሄዱት። ከኋላቸው እነሱ ያላዩት የኃያላን ኃያል የሆነው ብቻውን እንደ አርበኛ መውጣት ደስ የሚለው የሰራዊት ጌታ እግዚአብሔር ከፊታቸው ቀድሞ ነበረ። ትተው ሄዱ ነው የሚለን። ያለውን ስንቅ ያለውን ነገር ሁሉን ነገር ትተው ሸሹ። ዛሬ አንድ ነገር ለቆ ይሄዳል። ዳዊት ሲደረድር ክፉ መንፈስ ከማን ይሸሽ ነበር ይለናል? ከሳኦል። ዛሬ እኔና እናንተ የምንናገረው ነገር እግዚአብሔር ይሰራበታል። ዳዊት አልስተውም አለ፣ አልስተውም። እንግዲህ እኔ በዳዊት ሕይወት ውስጥ ብሆን ምን አስብ ነበር ብዬ ትንሽ ጥያቄዎችን ጠይቄያለሁ። የመጀመሪያው ጥያቄ እንዲህ ነው ያልኩት፣ ለግዙፍ ችግሮች የተለየ ስፍራ እሰጥ ነበር። አይ በቃ ተስፋ የለኝም መሞት ነው ያለብኝ ብዬ እጄን እሰጥ ነበር። ዳዊት ግን ይህንን አላደረገም። ሁለተኛውንም ሳስብ ግዙፍ ችግሮችን ባለማሸነፍ፣ ግዙፍ የሆነውን ችግር ባለመርታቴ የበታችነት ስሜት ነበር የሚሰማኝ። ስለዚህ እጄን አሳልፌ መስጠት ነበር የማስበው ነው። እንግዲህ እንዳረጉት ማለት ነው እስራኤሎች። በጎናችሁ ያሉ ሰዎች በፍርሃት ሲዋጡ፣ ዳዊት ግን ልቡ ደፋር ነበረ። አሁን ረሃብ መጣ ብሎ እዚህ ጋር የሚያስፈራራን ሰው ቢመጣ ምንድን ነው የምታደርጉት? ሰራዊት መጣ በቃ አለቀላችሁ ብትባሉ ምንድን ነው የምታስቡት? ዳዊት ጸጥ አለ። የሚያመልከውን እግዚአብሔርን ያውቅ ነበር። ዳዊት እነኚህን ችግሮች በመጡ ጊዜ ለእነኚህ ችግሮች ያልሰጋው ለምንድን ነው? ለምንድን ነው ዝም ያለው? በግዙፉ ሰራዊት ፊት ቆሞ፣ በእስራኤል ፊት ቆሞ፣ በፍልስጤማውያን ሰፈር ቆሞ ዳዊት እነኚህን ጥያቄዎች ያልጠየቀው ለምንድን ነው? የመጀመሪያው የእርሱ መሻት እግዚአብሔር ይከብር ዘንድ ነው። ዛሬ መሻታችሁ እግዚአብሔር ይከብር ዘንድ ከሆነ እግዚአብሔር ይገለጥበታል። የኔ መሻት እግዚአብሔር ይገለጥ ዘንድ ነው። ንግግሩ ራሱ ይገርማል። ቃል ኪዳን አለ። ቃል ኪዳናችን ደግሞ ከሰራዊት ጌታ ከእግዚአብሔር ጋር ነው። ሁለተኛውን ስናጠና ምኞቱ ብድራቱ ላይ ነበር። እንዲህ አለ አይደል? ንጉስ ለሚያደርግለት ንጉስ ይህንን ሰራዊት ቢጥል ምን ያደርግለት ነበር ብሎ ጠይቋል አይደል? ስለዚህ ዳዊት የሚያየው በጊዜው ላይ ያለውን ችግር ሳይሆን ችግሩን አልፎ የሚደረግለትን ብድራት ምን ያደርግ ነበር? ያስብ ነበር። ሶስተኛ የተማመነው ብርታቱ እግዚአብሔር መሆኑን በመናገር አሳወቃቸው። ብርታቴን አይደለም የታመንኩት፣ ቁመቴን አይደለም የታመንኩት፣ ንግግሬን አይደለም የታመንኩት፣ የታመንኩት የሰራዊት ጌታ እግዚአብሔርን ነው። የራሳችሁን ነገር መተማመን አቁማችሁ ይለናል ዛሬ እግዚአብሔር፣ እኔን ታመኑ። በእርሱ የምትታመነውን ነፍስ እግዚአብሔር በሰላሙ ይጠብቃታል ነው የሚለው። እነኚህ ሰዎች ግን ሰላም አጥተዋል። እምነታቸው ወርዷል። ሌላው አምስተኛውን ልናገር። ታዋቂ ተረኞች ባለፉበት ድሎቻቸው ላይ እየጨመሩ ይሄዳሉ እንጂ አያቆሙም። ባለፈው ድላቸው ትላንትና ያስጣለኝ እግዚአብሔር ዛሬ ምን ያደርገኛል? ያስጥለኛል። አያችሁ፣ ትላንትና የተደረገላችሁ ድል ምንድን ነው? ትላንትና እግዚአብሔር ያደረገላችሁ ነገር ምንድን ነው? በምን ሁኔታ ሆናችሁ እግዚአብሔር ወደ እናንተ መጣ? ያንን ነገር እመኑት። ያ ልምምዳችሁ ዛሬም ለሚቀጥለው ይጠቅማችኋል። ስለዚህ ዳዊት እንዲህ አለ፣ አንበሳና ድብ ያስጣለኝ እግዚአብሔር ዛሬም ከዚህ ሰውዬ ምን ያደርገኛል? ያስጥለኛል። እኔ እምነቴ ጨምሯል። እንግዲህ እምነት የሚባለው በችግር ላይ እግዚአብሔር ታላቅ ነው ብሎ መናገር ነው። ቢያድንም ባያድንም፣ ቢሰጥም ባይሰጥም። ዳዊት ይህንን አቋም ወስኖ ነው የተንቀሳቀሰው። ትላንትና ያደረገላችሁን ነገር ሲያስቡ ወደኋላ ተመለሱና የእስራኤሎች ትልቅ ችግር ምን እንደሆነ ታውቃላችሁ? መርሳት። ያደረገላቸውን ተአምራት ይረሳሉ። የተሰራላቸውን መልካም ነገር ይረሳሉ። እንደው ራሱንም እግዚአብሔር ረስተው ጥጃ ያመልካሉ።
እግዚአብሔር ዛሬ እንዲህ ይለናል፣ ትላንትና የረዳኋችሁ ዛሬም እረዳችኋለሁ። ትላንትና ያገዝኳችሁ እኔ ዛሬም አግዛችኋለሁ። እግዚአብሔር አይለወጥም። እግዚአብሔር አይቀየርም። ትላንትና የጠራችሁ ተቸግራችሁ ባላችሁበት ጊዜ ያገዛችሁ እግዚአብሔር ዛሬ የማያግዛችሁ ምንም ምክንያት የለም፣ ምንም። ስለዚህ የትላንትናው እምነታችሁ እንዴት ነበር? እሱን አስቀጠላችሁ ቆሙ። ስድስተኛውን ልናገር፣ ዳዊት ያደረገው ታዋቂ ጦረኞች ድል ማድረግ እንደሚችሉ ሌሎችን ያሳምናሉ። እችላለሁ፣ ቤተ መንግስት ገብተው እችላለሁ፣ ወንድማቸውንም አግኝተው እችላለሁ፣ ኤልያብን አግኝተው ማለት ነው። የሰራዊቱን ብዛትም አይተው እችላለሁ፣ ተቃራኒ የሆነውን ጎልያድ መጥቶ ሲናገር እችላለሁ። ኧረ እባካችሁ እስኪ እችላለሁ በሉ። እግዚአብሔር ከእናንተ ጋር አለ፣ ትችላላችሁ። እችላለሁ ነው የሚለው። ለሚያምን ሁሉ ይቻላል። እችላለሁ አለ። ቁጥር 37 ላይ ሄዳችሁ ማየት ትችላላችሁ። በከባድ ሁኔታ በከባድ ችግር ውስጥ ስታልፉ የምታምኑት ነገር በጣም ወሳኝ ነው። እግዚአብሔርን የምታምኑ ከሆነ ድል ይሆንላችኋል። ገንዘብ የምታምኑ፣ ዘመድ የምታምኑ ከሆነ አደጋ ውስጥ ትቀመጣላችሁ። መጽሐፍ ቅዱስ እንደው የሚናገር በስጋ ለባሽ የሚደገፍ እርጉም ይሁን ነው የሚለን። እኔና እናንተ ግን በእግዚአብሔር እንታመናለን። አሜን። ስለዚህ ዳዊት በዚህ ከባድ በሆነው challenge ውስጥ ሲያልፍ ያመነው አንድ ነገር ነው፣ እግዚአብሔር ከኛ ጋር አለ። እግዚአብሔር ከኔ ጋር አለ፣ አልፈራም። እንግዲህ በችግር ውስጥ በምትሆኑበት ጊዜ እግዚአብሔርን በሚገባ ሁኔታ ካላሰባችሁ አደጋ ውስጥ ናችሁ። በሚከፈላችሁ ገንዘብ፣ በምትሰሩበት ቦታ፣ በምትኖሩበት ቤት የምትተማመኑ ከሆነ እሱ ያልፋል። የሚመካ የሚታመን በእግዚአብሔር ይታመን፣ በእግዚአብሔር ይመካ፣ እግዚአብሔር ስለ እናንተ ይዋጋል ነው የሚለው መጽሐፍ ቅዱስ። ስለዚህ ይህንን ነገር ካደረጋችሁ እግዚአብሔር ግዙፉን ነገር ከእናንተ ይጥላሉ ይላል። ሰባተኛውን እንዲህ ፈጠን ፈጠን ብለን እንግዲህ ታዋቂ ተረኞች ሌላ ሰውን ለመሆን ጥረት አያደርጉ። ሰባተኛው ማለት ነው። ሌላ ሰው መሆንን አይፈልጉም፣ ራሳቸው መሆን ነው የሚፈልጉት። ዳዊትን ስናጠና መሆን የፈለገው በቃ ራሱን ነው መሆን የፈለገው። ምክንያቱም የሌላ ሰው ስጦታ ሌላ ነው አለ። ለጎልያድ ለሳኦል የተሰጠው ስጦታ ቤት አስቀምጦታል። የኔ ስጦታ ደግሞ ሌላ ነው፣ እግዚአብሔር ያለማመደኝ ነገር። ስለዚህ እግዚአብሔር የሚለን ነገር አንድ ነገር ሊጥልልን ነው። የሆነ ጎልያድ የሆነ ነገር እግዚአብሔር ከሀገራችን፣ ከምድራችን፣ ከቤተ ክርስቲያናችን ሊጥልልን ነው። ነገር ግን እግዚአብሔር እንዲህ ይለናል፣ ቅድመ ሁኔታ ያስቀምጥልናል። ሌላ ሰው መሆንን አትፈልጉ። እናንተ በሆናችሁበት እኔ እንድትሆኑ በፈለኩበት መንገድ እኔ እሰራለሁ ነው ያለው። እናንተ ውስጥ መሆን የምትችሉበትን አቅም እንድትሆኑ ያደረገው ራሱ እግዚአብሔር ነው። ስለዚህ ሌላ ሰው መሆን አትፈልጉ ነው የሚለን። ዳዊት የሳኦልን ጫማ አላደረገም፣ የሳኦልን ሰይፍ አልያዘም፣ የሳኦልን ጦር አልደፋም። ራሱ ቁጥር 38 እስከ 40 ድረስ ያለውን ማየት ይቻላል። አንዳንድ ጊዜ በችግሮቻችን ውስጥ ሰዎች እንደነሱ እንድንሆንላቸው ይፈልጋሉ። ሳኦል በጣም ተቸግሮ ነበር፣ በጣም አዝኖ ነበር። ስለዚህ ዳዊትን ማን እንደማን እንዲመስል ፈለገ? እንደ ራሱ። እስቲ እኔ ራሴን መሆን እፈልጋለሁ በሉ። ራሱ መሆን የሚፈልግ ሰው ካለ የምታወሩት ለሰራዊት ጌታ ለእግዚአብሔር ነው፣ ለእኔ አይደለም። እና አውሩት እግዚአብሔርን። እኔ ራሴን መሆን እፈልጋለሁ በሉ እስቲ። አዎ፣ ሰባኪው ሰባኪ እንዲሆን፣ ዘማሪው ዘማሪ እንዲመስል፣ አስተማሪው አስተማሪን እንዲመስል፣ ሌላ ሰው እንዳይኮርጅ ራሱ ሆኖ እንዲገኝ እግዚአብሔር ይፈልጋል። በችግር ጊዜ የመጣ ልብስ አንልበስ። እግዚአብሔር ያለበሰንን ለብሰን እንገኝለት። ባለበሰን ልብስ እግዚአብሔር ታላቅ ስራ ይሰራል። መጽሐፍ ቅዱሳችን ይህንን ነው የሚነግረን። ብዙ ሰዎች የመንፈሳዊ ዓለም ውጊያ ባላቸው ሀብት ማሸነፍ የሚችሉ ይመስላቸዋል። ባላቸው ንብረት ምን የሚያደርጉ ይመስላቸዋል? የሚረቱ ይመስላቸዋል። ስለዚህ ባላቸው ነገር ሲታመኑ፣ ጀርባቸውን ለእግዚአብሔር ሲሰጡ ጦርነቱ እየበረታባቸው ይመጣል። ወደማይገባ ማጥ ውስጥ ይገባሉ።
ስለዚህ ዳዊት ያንን ነገር አላደረገም። ያንን መምሰል አልፈለገም። በስጋ መሳሪያ ሳይሆን የኔ ጦርነት ሰማይና ምድርን በፈጠረው በሰራዊት ጌታ እግዚአብሔር ነው እንጂ እኔ አንዳች የምጠቀመው ነገር የለኝም ማለት። እግዚአብሔር ከኛ ጋር የሚጠብቀው ነገር ግዙፍ ችግሮቻችንን ለማሸነፍ ባለን ነገር እንድንጠቀምበት ብቻ ነው። እግዚአብሔር የሆነ ነገር እናንተ ላይ አስቀምጧል። የሆነ መሳሪያ እናንተ ላይ አስቀምጧል እግዚአብሔር። እስቲ እግዚአብሔር የሆነ ማጥቂያ መሳሪያ ሰጥቶኛል የሚል እጁን ያሳየኝ። የሆነ መሳሪያ ብቻ እግዚአብሔር የሰጣችሁ እውቀት ሊሆን ይችላል፣ ጥበብ ሊሆን ይችላል፣ ማስተዋል ሊሆን ይችላል። ዛሬ በዛ መሳሪያ እግዚአብሔር ይሰራል። እግዚአብሔር የሚያድናችሁ በቃ በዛ በሰጣችሁ ነገር ነው። ሌላ ነገር አይደለም እግዚአብሔር የሚሰጠው። ድሮ የሰራበት በዛው ይሰራል እግዚአብሔር። ስምንተኛውን እንይ። ታዋቂ ጦረኞች ችግሩን የሚጋፈጡት ለከፍተኛ ዓላማ ነው እንጂ ዝም ብለው ተራ ለሆነ ነገር አይጋፈጡም ጦርነት። ዛሬ አሁን እንጸልያለን። ጦርነት አውጀን እንግዲህ በጦርነቱ ዓለም መከላከልና ማጥቃት የሚባል ነገር አለ። አብዛኛው በጦርነት ዓለም መከላከል ነው ያለው፣ ዳር ድንበርን መጠበቅ ነው። ዛሬ እኛ ግን አልፈን እናጠቃለን። የሚቀበል ሰው አለ? እስቲ አልፌ ዛሬ የጠላትን ድንበር አጠቃለሁ የሚል እጁን ያሳይ። ስለዚህ ሰይፋችሁን ሳሉ በእግዚአብሔር ቃል። እግዚአብሔር ዛሬ አንድ ምሽግ ይሰብርልናል። ከአየሩ ላይ እንሰብራለን፣ ከአካባቢው ላይ እንሰብራለን፣ የሞትን ኃይል እንሰብራለን፣ የረሃብን ቀንበር እንሰብራለን። የተለያዩ ችግሮች ብቻ አሉ። እግዚአብሔር ከኛ በእኛ ሆኖ የሚጠቀም ነገር አለ፣ እናፈርሳለን። ስለዚህ ዛሬ እየነካካን እያስተማረን ያለው መሳሪያችን እንዲሳል፣ እምነታችን እንዲነሳ ነው። ስለዚህ ቁጥር 45 እስከ 47 ላይ ሄዳችሁ ማየት ትችላላችሁ። ዳዊት ይህን ውጊያ ለመዋጋት በሚያስብበት ጊዜ ጎልያድ 9 ጫማ ነበር ከፍታው። እስቲ ጎልያድ ቁመቱ 9 ከፍታ ነበር በሉ፣ 9 ጫማ። እንግዲህ እኔን አስቡ፣ 2 ሊሆን ነው ማለት ነው። 3 ሜትር ከምናምን በላይ ማለት ነው ወደ ሜትር ሲቀየር ትልቅ ነው። ያንን ትልቅ ጦርነት ለመዋጋት ዳዊት እየገባ ነው። የሚገባው ዓላማ ስላለው ነው። ዛሬ ጦርነቱን ስትዋጉ ዓላማ አላችሁ? ዓላማችሁ ምንድን ነው ይለናል እግዚአብሔር። እግዚአብሔር የሚያየው ዓላማ ነው። የከፊት ያስቀመጥነው ከድሉ በኋላ ያስቀመጥነውን ነገር ያያል። ብታሸንፉ ድል ብታገኙ ምን ታስባላችሁ? ዳዊት ግን ያሰበው አንድ ነው፣ እግዚአብሔር ይከብር ዘንድ ነው አለ። እግዚአብሔር ይገን ዘንድ፣ እግዚአብሔር ይታይ ዘንድ እፈልጋለሁ። ስለዚህ ዳዊት ይዞ የተነሳው ከፍተኛ የሆነ ዓላማ ነው። ሰማይና ምድር የገዛውን ኃያል የሆነውን ሉዓላዊ የሆነውን እግዚአብሔርን ይዞ ነው የሚወጣው። ዓላማ አለኝ። ዓላማዬን ደግሞ የሚያሳካልኝ ማንም አይደለም፣ የሰራዊት ጌታ እግዚአብሔር ነው። እንግዲህ ስለ ዓላማ ትንሽ እንመልከት እስቲ። አጠገባችሁ ላለው ሰው እንግዲህ ትምህርት ስለሆነ ዓላማህ ጽኑ ይሁን ብላችሁ ንገሩልኝ። እስቲ ዓላማ ያላቸውን ሰዎች እንመልከት። ዓላማ ካላቸው ሰዎች መካከል የመጀመሪያው ኖህ ነው። ኖህ እግዚአብሔር አንድ ነገር መጥቶ ሹክ አለው፣ ነገረው። የነገረውም ነገር ምንድን ነው? ምድርን ምን አደርጋለሁ? አጠፋለሁ። ስለዚህ ለአንተና ለቤተሰብ የሚሆን ምን አዘጋጅ? መርከብ አዘጋጅ። ዲዛይኑን እኔ እሰጥሃለሁ፣ ስራ። ለብዙ ዓመት ኖህ እንጨት ይጠርብ ነበር። ለብዙ ዓመት ይቀጠቅጥ ነበረ። ለብዙ ዓመት እንጨት ቆረጣ ይወጣ ነበረ። ሰዎች ደግሞ እየመጡ ይህን የሚያህል መሳሪያ ምን ያደርግልሃል? አበደ በቃ፣ ኖህ እኮ አብዷል። ኖህ እኮ ራሱን ስቷል። ዓላማ ይዘው የሚነሱትን ሰዎች ከዓላማ ለማስቀረት ሰይጣን የማይጠቀመው መሳሪያ የለም። ምክንያቱም በምድሪቱ ላይ ኃይለኛ የሆነ የጥፋት ልጅ እየተገለጠ ነው ያለው። የአመፅ ልጅ እየተገለጠ ነው ያለው። ሴሰኝነት፣ ምንዝርና፣ እርኩሰት፣ በቃ መብላት፣ መጠጣት፣ እግዚአብሔር መርሳት የተከሰተበት ዘመንና ጊዜ ነበረ። ስለዚህ የእነሱ ነገር ምድራዊ ነበር ዓላማቸው። እግዚአብሔር ሲመለከት ሞገስ ያገኘ አንድ ኖህ ነበረ። ኖህ ለብዙ ዓመታት፣ ለስንት ዓመት ነው? ከ500 ዓመት በላይ ነው አይደል የሰራ? ሲቀጠቅጥ ሲቀጠቅጥ ያሾፉበታል። አይ እያሉ በቃ ዛሬ አይ የሚሏችሁ ሰዎች ቢኖሩ ደስ ይበላችሁ። ለእናንተ ማምለጫ እግዚአብሔር እያዘጋጀ ነው። ለነዛ ግን መጥፊያቸው ነው የሚሆነው። ባይመለሱ፣ የሰራዊት እግዚአብሔርን ፊት ባይፈልጉ እግዚአብሔር ያጠፋል። ኖህ ግን ከፍተኛ የሆነ ዓላማ ነበረው እግዚአብሔር ለሰጠው ነገር። እግዚአብሔር ያየውን ነገር ሎጥ አየ፣ አመነ። አላየውም እኮ፣ ወደሚታይ ነገር እኮ አልመጣም። የጥፋት ውሃ እኮ አልተገለጠም። 40 ቀንና 40 ሌሊት የሚመጣ ዝናብ፣ ምድር ቀላያቶች ተከፍተው ከላይ የሚወርድበት ነው። ምድርም ተከፍታ ውሃ የምትለቅበት ጊዜ ነው። ያንን ማን አላየም? ኖህ አላየም፣ አላየም። ለ40 ቀንና ለ40 ሌሊት ኃይለኛ ጥፋት ሊመጣ ነው። እስቲ ጥፋቱ እኔን አያገኘኝም በሉ። እንደገና ጮክ በሉና እስቲ ጥፋቱ እኔን አያገኘኝም በሉ። ጦርነቱ እኔን አያገኘኝም በሉ። እስቲ ዛሬ በኢየሱስ ስም ጦርና የጦርነት ወሬ በኢየሱስ ስም ከኛ ይወገዳል። ማምለጥ ይሆንልናል። እግዚአብሔር መርከብ ያዘጋጅልናል። መርከባችን ደግሞ ክርስቶስ ኢየሱስ ነው። በኖህ መርከብ ውስጥ የገቡ ሕያውነትን እንዳገኙ ሰማይና ምድር በፈጠረው በክርስቶስ ኢየሱስ ውስጥማ ኖረን በክርስቶስ ኢየሱስ ውስጥማ ገብተን ከጦርነት የማናመልጥበት ጊዜ የለም። ከጥፋት የማናመልጥበት ጊዜ የለም። ዛሬ የሰማይና የምድር ጌታ የሆነው ክርስቶስ ኢየሱስ ያስመልጠናል። ብዙዎችን የሚጨርስ ነገር ተገለጠ። ሞት አፏን ከፍታ እየጠበቀች ነው። ጥፋት ብዙዎችን እየጠበቀች ነው፣ እያቁለጨለጨች ነው። ኖህ ቀን ሁሉ ካለፈ በኋላ፣ ያን ሁሉ ሰርቶ ከጨረሰ በኋላ አሁን እግዚአብሔር መጣ። ና አለው እግዚአብሔር። ከእንስት ሁለት፣ ከዛስ ከወንድ ሁለት ከሴት ሁለት አለና አስገባ። ከዛ በኋላ እስቲ እግዚአብሔር ዛሬ ያስገባኛል ወደ መርከቡ በሉ። ግድ የላችሁም ተናገሩ። ዛሬ እግዚአብሔር ወደ መርከቡ ያስገባኛል በሉ። አዎ፣ በክርስቶስ ውስጥ ካልገባ አደጋ ነው። ግባ አለው እግዚአብሔር። ሁሉም ካስገባ በኋላ እግዚአብሔር እንዲህ አደረገ። አንድ ነገር ነው ያደረገው። የመርከቢቱን በር ምን አደረገው? ዘጋው። እስቲ እግዚአብሔር ዛሬ ይዘጋልኛል በሉ። የጥፋትን ምዕራፍ ዘግቶ የሕያውነትን ምዕራፍ እግዚአብሔር በእናንተ ላይ ዛሬ ይከፍታል። ለምን እግዚአብሔር ዘጋ ብዬ እየጠየኩ ነበረ። የከፈተው ኖህ ነው። ለምን እግዚአብሔር ዘጋው? ለምንድን ነው የዘጋው እግዚአብሔር? ኖህ አጉል ርኅራኄ አሳይቶ እሱም እንዲጠፋ እግዚአብሔር አልፈለገም። መጽሐፍ ቅዱስ ሲናገር እንደ እርግብ የዋህ እንደ እባብ ደግሞ ልባም ሁኑ። ስለዚህ ቤተሰብ ዘመዱ ምናምን ሲያይ ያልገቡ ሰዎች ካሉ ሊከፍት ይችላልና ጎርፍ ሊጠፋ ይችላል። ስለዚህ እግዚአብሔር አንድ ነገር አዘጋጀ፣ መርከቡን ቆለፈው። ዛሬ እግዚአብሔር እንዲቆልፍላችሁ ፈቃደኛ ናቸው? የሚቆለፈው ግን በመርከብ ውስጥ ለገቡ ሰዎች ብቻ ነው። እጃቸውን ሰጥተው ጦርነቱ ያንተ ነው የሚሉ ሰዎች ለእነሱ እግዚአብሔር ምልክት ያኖራል። ቃየልን እንዲህ አለው፣ ቃየልን የሚገድል ሰባት ጊዜ ምን አድርገዋለሁ? እበቀለዋለሁ፣ ምልክትን በላዩ ላይ አኖራለሁ። ወደ እናንተ የሚመጣ ክፉ ነገር እንዳይኖር እግዚአብሔር ዛሬ ምልክትን ያኑር። ምልክት ያስመልጣል። የክርስቶስ ኢየሱስ ደም አስመልጦናል። ዛሬም ከጥፋት የሚያስመልጠን ክርስቶስ ኢየሱስ ነው። ሁለተኛው ስንመለከት አብርሃም ነው። አብርሃም ውጣ ተብሎ ጥሪ ደረሰው። ክቡር የሆነው ሰማይና ምድርን የፈጠረው እግዚአብሔር ጠራው። ውጣ፣ ወዴት ልውጣ? የአባቶችን አማልክት ትተህ፣ ዘሮችን፣ ቤተሰቦችን ትተህ ውጣ፣ እኔ ወደማሳይህ ምድር ምን ትላለህ? ትገባለህ አለው እግዚአብሔር። ጥሪው እስቲ ጥሪዬ ክቡር ነው በሉ። ጠሪዬም ደግሞ ክቡር ነው በሉ። ክቡር የሆነው እግዚአብሔር ጠራው አብርሃም። አብርሃም ላይ ከፍተኛ የሆነ ችግር ገጥሞት ነበር። ረሃብ ደርሶበታል። ከዛም ያለፈ ደግሞ ምን ደርሶበታል? ልጅ ማጣት ደርሶበታል። እግዚአብሔር ግን ለተናገረው ነገር ራሱን መስዋዕት ያደረገ ሰው ነበረ።
ጽናቱንና ዓላማውን አሳወቀ። ዓላማ ወሳኝ ነው። አብርሃም ዓላማ ስላለው ነው ቤተሰቡን ትቶ የወጣው። እግዚአብሔር እኔና እናንተን ሲጠራን ዓላማ ስላለው ነው የጠራን። ተራ ሰዎች አይደለም፣ ምስኪን ህዝቦች አይደለንም። የሰማይና የምድር ጌታ የሆነው የክርስቶስ ኢየሱስ ዓላማ ያለብን ሰዎች ነን። ሶስተኛው ዮሴፍ የሚባል ሰው ነው። ህልም ያየ ሰው ነው። ከታናሽነቱ ጀምሮ ህልም በማየቱ ግን መከራ የደረሰበት ሰው ነው። ህልሙን ይዞ ለቤተሰብ ሲናገር መከራ ይደርስበታል። እንደገና ደግሞ ዱር ተገደለ ተብሎ ጉድጓድ ይጨመራል። ጉድጓድ ውስጥ አውጥተው ደግሞ ምን ያደርጉታል? ይሸጡታል ቤጢፋ። ከዛም አውጥተው እስር ቤት ይከቱታል። ይህን ሁሉ መከራ ያለፈው ለምንድን ነው? ዓላማ ስለነበረው። ዓላማው ምንድን ነው? ዮሴፍ እግዚአብሔር የተናገረው ነገር አለ። ምንድን ነው የተናገረው ነገር? አንድ ቀን እግዚአብሔር ገዢ እንደሚያደርገው፣ አንድ ቀን እግዚአብሔር የበላይ እንደሚያደርገው፣ ባለፈበት ችግር ውስጥ በደረሰበት መከራ ውስጥ እግዚአብሔር እሱን ምን እንደሚያደርገው? የበላይ እንደሚያደርገው። ዛሬ በምታልፉበት ህይወት ውስጥ እግዚአብሔር የበላይ አድርጎ ይገልጣችኋል። ህልምን ያሳያችሁ እግዚአብሔር አያጠፋችሁም። እናንተ ያየ የጠራ እግዚአብሔር በቃ አይ በቃ እዚህ ድረስ ነው አቅሜ ብሎ ትቷችሁ አይሄድም። ዓላማ ነበረው። ዓላማው ግን ውጤታማ ስለሆነ እግዚአብሔርን የሚያከብር ስለነበረ ዮሴፍ በራሱ ሕዝብ ፊት አይደለም የነገሰው። ባዕድ ምድር ላይ የራሱ ወገን በሌለበት ባንገላቱ ሰዎች ፊት፣ በደበደቡ ሰዎች ፊት፣ ስሙን ባጠፉ ሰዎች ፊት እግዚአብሔር ያለ ልክ ከፍ ከፍ አደረገው። አራተኞቹ ዕብራውያኖች ናቸው። ሶስቱ ዕብራውያን ሰዎች ዓላማ ነበራቸው። አንተ ላቆምከው ምስል ምን አንልም አንሰግድም የሚል አቋም የነበራቸው ሰዎች ናቸው። ዛሬ እሳት ውስጥ ብትወረወሩም ከእሳት የሚያወጣ እግዚአብሔር አብሯችሁ ይገባል።
አሜን።
እሳት ውስጥ ግቡ።
ሃሌሉያ።
እሳት ውስጥ ግን እግዚአብሔር አብሯችሁ ይገባል።
ኢየሱስ።
እንደውም እናንተ ጋር እሳቱ ሲደርስ ሰባት እጥፍ ይንደድ ይባል ይችላል። ዛሬ ግን የምስራች እግዚአብሔር አብሯችሁ ይገባል። ምክንያቱም ዓላማ አለው እግዚአብሔር በእናንተ ላይ ያለውን ዓላማ መጨረስ ይፈልጋል። ዓላማችሁ ሳይፈጸም በፍጹም በምድር ላይ ከምድር አትጠፉ። ደግሞ ጦርነቱ ግልጽ ነው። መጀመሪያውና መጨረሻው የተገለጠ ነው። አሸናፊነቱ የኛ ነው። ድሉ የኛ ነው። መሀሉ ላይ ግን ትንሽ ጦርነት ሊበዛ ይችላል። አይዞ ቁምበት፣ ጸንተህ የእግዚአብሔርን ስም ጥራ። እግዚአብሔር ከወደክበት ስፍራ ኃይለኛ አድርጎ ያስወጣሃል። ሲያስነሳ ደግሞ ሲያወጣ ደግሞ እንደዚሁ ዝም ብሎ አይደለም። ጭራሽ ማንም ሊደርስብን በማይችል ስፍራ ነው እግዚአብሔር የሚሰቅለን። አይወርዱንም። ዳንኤልን እግዚአብሔር ሰቀለው። ሶስት መንግስት ሲያልፍ እሱ እንደተሰቀለ ነው ዙፋኑ ላይ። ጠቅላይ ሚኒስትሩ ሲወርድ እሱ እንደተጠበቀ። ዛሬ ጠላት እሳት አንዶ ቢሆን ከእግዚአብሔር image ኣችሁን ልክ እንደነዛ እንደነ እስራኤሎች ታሪክ ማለት ነው። ጎልያድን በአይምሯችሁ ስሎ ቢሆን እግዚአብሔር ከዛ ያስወጣናል። ትችትና መከራ ደርሶብን ቢሆን እንደ ኖህ ያስመልጠናል እግዚአብሔር። በቃ ክርስቶስ ማምለጫችን። የሚገርመው እኮ በዚህ መርከብ ውስጥ እኮ መበላላት ሁሉ ቀረ። ጅብ አህያን አይቶ አይምራትም ነበር። እንደው ጅብና አህያን የተሳሳሙ ሁሉ ይመስለኛል፣ አብረው ያሳለፉ ይመስለኛል። አቤት እግዚአብሔር ሲገለጥ ጦርነትና የጦርነትን ወሬ እኮ ነው ድቅቅ የሚያደርገው። ሁሉም ሰላም ያደርገዋል እግዚአብሔር። ፍየል አብረው እግዚአብሔር ሲገለጥ ጭራሽ የሚደንቅና የሚገርም ተአምር ዛሬ እግዚአብሔር ያሳያችኋል። እግዚአብሔር ሲዋጋ የሚገርም ነው። ዳዊትን ይላል በዙሪያው ካሉ ጠላቶች አሳረፈው ለአንዴና ለመጨረሻ ጊዜ። ለሰለሞን ትውልዱ እስከሚሸጋገር ድረስ መንግስቱ እስከሚያልፍ ድረስ እግዚአብሔር ሰላም አደረገለት። ዛሬ እግዚአብሔር ሰላም ያደረገለት እኛ ሰላም ወዳዶች ስለሆንን ማለት ነው።
አሁን ደግሞ ጦርነቱ መጣና አብርሃምን ተስፋ በማስቆረጥ በመካንነት በምናምን በምናምን መጣ። እግዚአብሔር ግን የጠራሁህ እኔ ክቡር አምላክ ነኝ፣ በአንተ ላይ ዓላማ አለኝና ያለ መካንነት አትኖርም አለ። መካንነት ከአንተ ከዘር ከቤተሰብ ያልቅና ይወጣና ተራውን ለቁ። ዛሬ በኢየሱስ ስም ተራ የሚለቀቅበት ጊዜ ነው። በእናንተ ውስጥ ያለው ጌታ እግዚአብሔር ራሱ ይገለጣል። ችግራችሁ ለቆ ይሄዳል። መካንነት እንዳለ መውለድ አለ። መራብ እንዳለ መጥገብ አለ። ያዕቆብ እንዲህ አለ አንድ ጊዜ በቃ ዮሴፍን አጥቶ ስለነበረ ማለት ነው። እንዳለቀስኩኝ ወደ እናት ወደ አባቶች የመቃብር ልወርድ ነው አለ። አይዞህ አለው እግዚአብሔር፣ እንዳለቀስክ መቃብር አትወርድም። እንደው ያለቀስክበትን ስፍራ እኔ አውጥቼዋለሁ አለ፣ አግንኔዋለሁ አለ እግዚአብሔር። እንግዲህ ዮሴፍ ከዛ ተጠራ። ዕብራውያንም ስንመለከታቸው ልክ እንደዚህ ነው። ዳንኤል የት እንደሄደ ባይታወቅም እዚህ ክፍል ላይ ግን ሶስቱ ዕብራውያን no አሉ። ሲጣሉ አብሮ የሚገባ የሚገርመው ሴጣን ሲጥለን እግዚአብሔር አብሮ ነው ያለው። እስቲ ሴጣን ሲጥለኝ በሉ፣ እግዚአብሔር ከኔ ጋር አለ፣ እግዚአብሔር ያነሳኛል። አዎ። አምስተኛው መጥምቁ ዮሐንስ ነው። መጥምቁ ዮሐንስን ስንመለከት ዝናውን ለመቀነስ የፈቀደው ዓላማ ነበረው። አንተ ክርስቶስ ነህ? አይደለሁም። አንተ መሲህ ነህ? አይደለሁም። በቃ አንተ ከቀደሙ ነቢያት መካከል የተነሳ ሳትሆን አትቀርም። አንተ ማን እንበል? ለጠየቁን መልስ መስጠት ይገባናል አሉት። አይ እኔ የጫማውን ጠፍር ልፈታ የማይገባኝ ከሱ ፊት መንገድን ልጠርግ የተላኩ ሰው ነኝ። ዓላማዬ ያ ነው እንጂ በእኔ መካከል በሕዝቡ መካከል የተቀመጠ ከፍ ከፍ ሊል የሚገባው የሰራዊት ጌታ የላከው ኢየሱስ ክርስቶስ በመካከላችሁ አለ አላቸው። አለ በመካከላችሁ። እኔ ግን ጫማ መጥረግ ነው ድርሻዬ፣ ስሜን ዝናዬን እቀንሳለሁ አለ። ዓላማ ነበረው። እስጢፋኖስ ሌላው ዓላማ ከነበረው ሰዎች መካከል ስድስተኛው እስጢፋኖስ ነው። ተቃውሞ የበዛበት ወንጌልን ሰብኮ የሞተ የእግዚአብሔር ልጅ በአብ ቀኝ ተቀምጦ አየሁት ያለ ዓላማው የክርስቶስን ወንጌል ለሰው ልጆች ማድረስ የሆነ ሲወግሩት ሲደበድቡት ውይ መከራው በዛብኝ በቃ እዚች ጋር ላቆም የማይል ዛሬ እግዚአብሔር ጀግና አድርጎ ይግለጣል።
አሜን።
ጀግና ኃያል አድርጎ ይግለጣል። እንግዲህ ካመንን አሜን በማለት ሳይሆን ከልብ ነው። ዋና የልብ ነገር ነው እና እሱ ጋር ካመናችሁ እግዚአብሔር እናንተን ኃይለኛ ሰዎች አድርጎ ያስነሳል። ስለዚህ እስጢፋኖስ እየተወገረ ዓላማውን አሳካው ይላል። ኢየሱስ የጸለየውን ጸሎት ነው የጸለየው። የሚገርመው ማንም ያልጸለየውን ጸሎት እስጢፋኖስ ጸለየ። የሚያደርጉትን አያውቁምና ይቅር በላቸው። ሰማይ ተከፈተ። የአንዳንዶቻችሁ ምላሽ የሚያገኘው የበደሏችሁን ሰዎች ይቅር ስትሉ ነው። የበደሉኝን ይቅር እላለሁ በሉ። አዎ እኛ መፍረዳችንን እኛ መዋጋታችንን ማቆም መቻል አለብን። እኛ ስናቆም እግዚአብሔር ይዋጋልናል። ስለዚህ የራሳችንን ጦርነት እናቆም። ምሳሌያችን የሆነው ደግሞ የመጨረሻው ኢየሱስ ክርስቶስ ዓላማ ስለነበረው መስቀል ላይ ደርሶ እንኳን ልውረድ አላለም ብሏል እንዴ? ቀጠለ ዓላማውን ለማስፈጸም። እነኚህ የተመለከትናቸው ሰዎች በሙሉ የእግዚአብሔርን ዓላማ ለማስፈጸም የቆሙ ሰዎች ናቸው። ዘጠነኛውን ልናገርና ሁለት ሀሳብ ይቀሩኛል፣ እነሱን ተናግሬ ጨርሳለሁ። ታዋቂ ጦረኞች ዘጠነኛው ለማሸነፍ ይጓጓሉ። እስቲ ለማሸነፍ የሚጓጓ ሰው እጁን ያሳይ። ዛሬ ጦርነቱን ማሸነፍ ለሚፈልግ ሰው እግዚአብሔር ባይዘው እየተዋጋልን ያለው። እኛ እዚህ ቃሉን ስንሰማ እሱ እየሰራ ነው ያለው። እኛ ቃሉን ማድመጥና ከእምነታችን ጋር ማዋሃድ ነው የሚጠበቅብን። ታዋቂ ጦረኞች ዳዊት እንግዲህ ታዋቂ ጦረኛ ነው። ጦርነቶች በዙሪያቸው የሚገኙ ሰዎችን ከፍ ወዳለ ደረጃ ይወስዳቸዋል። ታዋቂ ጦረኞች በዙሪያቸው የሚገኙ ሰዎች ከፍ ወዳለ ደረጃ ወስዷቸዋል። እንግዲህ ዳዊትን ሰብስበው ወዴት ይዘውት ሄዱ? ወደ ቤተ መቅደስ ነው፣ ወደ ንጉስ ማደሪያ ማለት ነው። White House እንግዲህ ሊሆን ይችላል። እዛ አስገቡት።
በቃ አንዱን አገልጋይ ብቻ የሚጨርሰው አይደለም። ህዝቡ ራሱ መዋጋት አለበት። ልክ ጎልያድ መውደቁን ሲያውቁ እነኛ የፈሩ የደነገጡ አንተ ሂድ አንተ ሂድ የሚባባሉ ሰዎች ተነስተው ጠላቶቻቸውን ምን ማድረግ ጀመሩ? ጭፍራዎቹን ማባረር ጀመሩ። ዛሬ እግዚአብሔር ኃይለኛውን ይጥልልናል፣ እኛ ደግሞ ጭፍሮቹን እናባረራለን። ሁላችንም ቆመን እንጸልያለን። ሃሌሉያ።